ጤና ይስጥልን፣ እንዴት ናችሁ? በዛሬው የቃል ፖድካስት episode ስለ ስሜታዊ ጥቃት ወይም ስለ emotional abuse ነው የምናወራው። አብራችሁን ቆዩ። Emotional abuse ወይም ደግሞ ስሜታዊ ጥቃት ምንድን ነው ከሚለው እንጀምር። ስሜታዊ ጥቃት ማለት ሆን ተብሎ intentionally ቀጣይነት ባለው መልኩ አንድ ሰው እንዲሰማው፣ እንዲሸማቀቅ ወይም ደግሞ በራሱ ያለው መተማመን እንዲወርድ የምናደርግበት ሂደት ስሜታዊ ጥቃት ብለን definition ልንሰጠው እንችላለን ማለት ነው። ሰዎች ስሜታዊ ጥቃት ለምንድን ነው የሚያደርሱት፣ ምን አይነት መፍትሄ አለው የሚለውን ወደ በኋላ እናያለን። ግን ከዛ በፊት የስሜታዊ ጥቃት አይነቶች ምን አይነት ናቸው ከሚለው እንጀምር። የመጀመሪያው የስሜታዊ ጥቃት ስልት አብዛኞቻችሁ በተለያየ ሚዲያ ላይ ሰምታችሁት የምታውቁት፣ እኔም ከዚህ በፊት በቲክቶክ ላይ ሰርቼላችሁ የማውቀው gaslighting ነው። Gaslighting አንድ የስሜታዊ ጥቃት ስልት ነው። Gaslighting ማለት ምን ማለት ነው ካላችሁ፣ አንድ ሰው የገዛ memory ውን፣ እውነታውን እንዲጠራጠር የማስደረግ አይነት ስልት ነው። Gaslighting እንዲጠራጠር፣ so gaslighting ስሙን ያገኘው 1948 ላይ ይመስለኛል ከተሰራ ፊልም ነው። ምንድን ነው ፊልሙ ላይ ያለው? ባልየው ሚስቱን አይምሮዋን እንድትጠራጠረው፣ የማስታወስ ብቃቷን እንድትጠራጠረው፣ የምታወራው ነገር ልክ እንዳልሆነ፣ እውነት እንዳልሆነ እንድትጠራጠረው ሆን ብሎ በተከታታይ በሄደው ርቀት ሲያሳምናት የሚያሳይ ፊልም ነው። So gaslighting ከዛው ተውሶ ምን ማለት ነው? ሰዎች የምንናገረውን እውነት አይ ይሄ እኮ ልክ አይደለሽም እኮ፣ አይ አንቺ እኮ የማስታወስ ብቃትሽ በጣም እየወረደ ነው፣ አይ አንቺ memory ሽ እየሰራ አይደለም፣ ኧረ እንደዚህ አይነት እውነታ የለም፣ ከየት ፈጥረሽ ነው የምታወሪው እያሉ ወይም ሴቷም ወንዱን እንደዛ እያለች የኛ reality እውነት ነው ብለን የያዝነውን ነገር መጠራጠር እንድንጀምር ሲያደርጉን gaslight እየተደረግን ነው ብለን ማለት እንችላለን ማለት ነው። ስለዚህ አንደኛው የስሜታዊ ጥቃት mechanism ወይ ስልት gaslighting ነው ማለት ነው። ሁለተኛው ደግሞ ሊያደርጉን የሚችሉት ነገር withhold ማድረግ ነው። Withhold ማለት ሆን ብሎ ያልገባቸው መምሰል። የምናወራው ወሬ ግልጽ ነው ለነሱ፣ ግን intentionally ሆን ብለው ምንድን ነው የምታወሪው? ምንድን ነው የምታወራው? የምታወራውን ነገር አላውቀውም፣ ያልተከሰተ ነገር ነው እንዴ የምትለኝ? I don't know ብለው ሆን ብለው ያልገባቸው ይመስላሉ ማለት ነው። ምናልባት እናንተ ለነዛ ሰዎች የምታወሩት ወሬ በጣም important ወይ የተቸገራችሁበት ነገር ወይ የግድ መፈታት ያለበት ነገር ሊሆን ይችላል በግንኙነታችሁ ውስጥ። እነሱ ግን ሆን ብለው እንዳልተፈጠረ ወይም እንዳልገባቸው ሊመስሉ ይችላሉ ማለት ነው። ሌላው ሶስተኛው የሚያደርጉት ነገር ስሜታችሁን ማጣጣል ነው። ስሜታችሁን ማጣጣል አለመመልከት ሊሆን ይችላል። በመጀመሪያ ደረጃ የሚሰማችሁን ስሜት አይተው ባላየ ማለፍ፣ አለመመልከት። ከተመለከቱት ደግሞ ያንን የተሰማችሁን ስሜት እናንተኑ ለመጉዳት መጠቀም ሊሆን ይችላል። ለምሳሌ let's say በትዳር ውስጥ ምሳሌ ብንወስድ ሚስት እያለቀሰች ቢሆን ማልቀሷን ላይመለከተው ይችላል። ከዛ ደግሞ ካየው ደግሞ አንቺ አልቃሻ ነሽ ብሎ ስሜታዊ ጥቃት ለማድረስ ሊጠቀመው ይችላል። አልቃሻ ነሽ፣ በቃ generally ዝም ብለሽ ማለቃቀስ ትወጃለሽ፣ በሆነ ባልሆነው ታለቅሻለሽ ብሎ ማልቀስን እንደ አሉታዊ ነገር ወይ እንደ negative ነገር እና የዛች ሴት መገለጫ እንደሆነ አድርጎ ሊያቀርበው ይችላል ማለት ነው። ስለዚህ አንደኛው ስሜታችንን አለመመልከት ነው። በመጀመሪያ ደረጃ ምንም ተሰማን ምንም ተሰማን ያን ያህል ደንታ ላይሰጣቸው ይችላል። ከተመለከቱት ደግሞ ያንን ስሜት against us ሊጠቀሙት ይችላሉ። ለምሳሌ በጣም የምትናደድ ቢሆን ሚስት፣ let's say አሁንም በዛው example እንሂድ። አንቺ በጣም ነገሮችን ታጋንኛለሽ፣ በጣም overreact ታደርጊያለሽ፣ ታበዥዋለሽ ብሎ ሊጠቀመው ይችላል ማለት ነው። Instead of ምንድን ነው የተፈጠረው፣ ለምን ተናደድሽ፣ ወይም ደግሞ ለምን አለቀስሽ ከማለት ይልቅ ያ የተሰማን ስሜት ስህተት እንደሆነና እኛ በጣም ነገሮችን ከ proportion ውጪ እንደምንወስዳቸው፣ እንደምናካብድ እና ያ ስሜት የእኛ ሙሉ መገለጫችን እንደሆነ አድርገው በመንገር እንዲሰማን፣ እንድንሳቀቅ ሊያደርጉን ይችላሉ ማለት ነው። ሌላው ስልት ደግሞ መካድ ነው። መካድ፣ ውሸት፣ በቃ እንደዚህ እንደዚህ ሆኖ መቼ እኔ አላደረግኩም እንደዛ፣ እንዴ እንደዚህ ብለኸኝ እንደዚህ እንደዚህ በጭራሽ አላደረግኩም። ሴቷን ብትሆን እንደዛው እንዴ አንተ ምን ሆነህ ነው እኔ እንደዚህ አላልኩህም ያለችውን ነገር ማለት ነው። ስለዚህ መካድ፣ መዋሸት፣ so ማጠራጠር ብያችኋለሁ ቅድም gaslighting አይደለም። ለማጠራጠር ምን ማድረግ አለባቸው? መዋሸት አለባቸው አይደል? የተፈጠረውን እንዳልተፈጠረ፣ ያልተፈጠረውን ደግሞ እንደተፈጠረ አድርገው ሊያወሩን ይችላሉ ማለት ነው። መካድ ሌላው የ emotional abuse ስልታቸው ነው። ሌላው ደግሞ መውቀስ ነው። መውቀስ፣ ሰዎችን መውቀስ ለሚፈጠረው ነገር በሙሉ። ለምሳሌ ከቤት ሲወጡ ከአለቃ ጋር let's say ስራ ቦታ ቢጣሉ ወይ መንገድ ላይ መኪና ቢጋጩ or something፣ አንተ ነህ ለክፈኸኝ ወጥቼ በጠዋት ሊሉን ይችላሉ። ኦ እያየው ስላልነዳው ነው አይሉም። ወይ ደግሞ መስራት ያለብኝን ስራ በጊዜ ስላላደረስኩ ነው ብለው ለራሳቸው ኃላፊነት አይወስዱም። አንተ ነህ ነጅሰኸኝ ወጥቼ ከቤቴ ዛሬ ካለቃዬ ጋር ተጣላሁ። ልጆቻቸው ላይም እንደዛ ሊሉ ይችላሉ። እናንተ ናችሁ በጠዋት እንደዚህ እንደዚህ ብላችሁኝ ዛሬ መኪና ወጥቼ ተጋጨሁ ሊሉ ይችላሉ ማለት ነው። Blaming፣ ሁሌ የችግሮች ሁሉ መንስኤ በዙሪያቸው ያሉ ሰዎች ናቸው እንጂ እነሱ አይደሉም። ሁሌ እነሱ በጣም ልክ፣ በጣም ጎበዝ፣ በጣም ብዙ እይታቸው ጥሩ የሆነ ሰዎች፣ ዙሪያቸው ያሉ ሰዎች ግን የማያውቁ፣ የሚሳሳቱ፣ የማይችሉ፣ የማይረቡ አድርገው የመሳልና የመውቀስ አዝማሚያ አላቸው ማለት ነው። ስለዚህ ሌላኛው ስልት blaming ነው ማለት ነው። And then ሌላኛው ማጣጣል ነው። ማጣጣል፣ ምንም አይነት ሀሳብ ብታመጡ አይጥማቸውም። ምንም አይነት ሀሳብ፣ ያንኑ ሀሳብ ምናልባት ጓደኛቸው ወይ ሌላ ሰው ሲያወራ wow በጣም አሪፍ ሀሳብ ነው እንደዚህ ብናደርገው ሊሉ ይችላሉ። ግን ከእናንተ ሲመጣ ምን ዝም ብሎ ማይረባ ሀሳብ ነው ያመጣኸው ሊሉ ይችላሉ። ዝም ብለሽ አንቺ ደግሞ ዝም ብለሽ አይምሮሽ ላይ የመጣውን ነገር እንደ ሀሳብ ታቀርቢዋለሽ እንዴ፣ አይረባም ሊሉ ይችላሉ። So ማጣጣል or ባለባበሳችን ሊሆን ይችላል። ለምሳሌ ዝንጥ ብለሽ ለብሰሽ ልትወጪ ስትይ አሁን አማረብኝ ብለሽ ነው የለበስሽው ልብስ ሊልሽ ይችላል። ማጣጣል ይሄ አንደኛው emotional abuse ስልት ነው ማለት ነው። And still the other one ማዋረድ ነው። Embarrass ማድረግ፣ ማዋረድ። ለምሳሌ በሰዎች ፊት መባል የሌለበትን ነገር በሰዎች ፊት ሊሉን ይችላሉ። ምናልባት ሁለታችሁ ቤታችሁ ሆናችሁ፣ አሁንም በትዳር example ልውሰድ እና ሁለታችሁ ቤታችሁ ሆናችሁ ማውራት ያለባችሁን ነገር ያው ሰው ፊት፣ አደባባይ ፊት የማይወጣ ነገር ፊት ለፊት፣ even ቤተሰቦቻችሁ ፊት ለፊት፣ እናት አባታችሁ ፊት ለፊት ምን እሷ እኮ እንደዚህ እንደዚህ ብሎ ሊያወራ ይችላል ማለት ነው። ያ idea is ማሸማቀቅ ነው፣ እንድንሸማቀቅ ማድረግ ወይ embarrassed አይነት ስሜት እንዲሰማን ማድረግ ነው idea ው። So ይህም ሌላ ስልታቸው ነው ማለት ነው። And still የሚሰማችሁን ቦታ ካወቁ፣ መቼስ none of us are perfect፣ ማናችንም perfect አይደለንም። የሆነ የሆነ insecurity area ይኖረናል። የሆነ እንዲነካብን የማንፈልገው ቦታ ይኖረናል። ያንን ቦታ ካወቁባችሁ ሆን ብለው ሁሌ እዛች ቦታ ላይ እየሄዱ ሊነካኩን እና ስሜታችን እንዲቀያየር ሊያደርጉን ይችላሉ ማለት ነው። And ብዙ ሰው የማያስተውለው እና በጣም አደገኛ የሆነው ነገር ደግሞ መነጠል ነው። መነጠል፣ isolate ማድረግ። ሰዎች isolate ሲደረጉ ወይ በቃ እነዚህን ጓደኞችሽን ተይ፣ ይሄ ከስራ ባልደረቦችሽ ጋር after hour ከስራ ቦታ የምትገናኙትን ነገር ተይ፣ ምንድን ነው ቤተሰብ ዘመድ ጋራ በየሳምንቱ መሄድ እሱን ቀንሺ ማለት ሲጀምሩ፣ ወይ ሚስትም እንደዛው፣ ምንድን ነው ብለን የምናስበው? ኦ በጣም ስለሚወደኝ፣ በጣም ሁለቱም በጣም ስለሚወዳት ወይ በጣም ስለምትወደው እንደዛ የሚያደርጉ ነው የሚመስለው። ግን it's not only that፣ እንደዛም ላይሆን ይችላል። Balanced የሆነ social life ሊኖረን ይገባል። So ጓደኞቻችንን ተነጠሉ ስንባል መነጠል የለብንም። በኋላ coping mechanism ላይ ወይ የመፍትሄ ሀሳቡ ላይ እናነሷለን። ግን መነጠል ሲጀምሩ በጣም ልክ ባልሆነ መጠን በዙሪያችን ያሉ ሰዎችን በሙላ ቀስ በቀስ እየሸሸን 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 ብቻችንን መቅረት ስንጀምር ቆም ብለን ማሰብ አለብን። ብቻችንን ደግሞ የቀረንበት ምክንያት የትዳር አጋራችን ወይ ፍቅረኛችን ወይ ጓደኛችን ሲሆን እና ደግሞ ጭቅጭቅ አድርገው ነዝንዘው በግድ ሲሆን የሚያለያዩን ቆም ብለን ማሰብ አለብን። Why? ምክንያታዊ የሆነ ነገር ሳይኖረው oh it's bad influence፣ እከሌ የሚባለው ጓደኛ ይሄ ይሄ ነገሩን አልወደውም፣ it could be bad influence ብለው በምክንያት ቢሆን እሺ፣ ግን አይነ ውሃው አላማረኝም እየተባለ or እሱ ነገር እንደዚሁ ደስ አላለኝም እየተባለ መነጠል ስንጀምር ቆም ብለን ማሰብ አለብን ማለት ነው። ምክንያቱም መነጠል አንደኛው የስሜታዊ ጥቃት ስልት ነው ማለት ነው። ከመነጠሉ ደግሞ ቀጥሎ የሚመጣው triangulation ይባላል። Triangulation ማለት በአካባቢያችሁ ያለውን ሰው እናንተ ላይ ማሳመፅ ማለት ነው። ያሳምጹባችኋል። ለምሳሌ አሁንም በትዳር example ልስጥ። ይሄንን አስሬ በትዳር example የምሰጥባችሁ ብዙ ጊዜ therapy ላይ የማያቸው ችግሮች ስለሆኑ ነው። So ለምሳሌ በትዳር ቢሆን መጀመሪያ ተነጠላችሁ አይደለ? ስለዚህ social support የላችሁም። ከዛ ደግሞ የሚሆነው ምን እሱ እኮ እንደዚህ እያደረገ ወይ እሷ እኮ እንዲህ እያደረገች ብሎ ስለ እናንተ ልክ ያልሆነ አሉታዊ ነገር ለሰዎች ማውራት ነው የሚሆነው። ስለዚህ የሆነ ጊዜ ላይ የገዛ ቤተሰባችሁ ሳይቀር አንቺ እኮ ጥሩ ባለቤት አይደለሽም፣ ጥሩ ሚስት አይደለሽም፣ እንዲህ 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 እኮ አላደረግሽም ሊሆን ይችላል። ኦ አንቺ እኮ እንደ እናት ጥሩ እናት አይደለሽም፣ እናት እኮ እንደዚህ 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 ማድረግ የለባትም፣ እንዲህ እንዲህ ነው የምታደርገው። ይሄንን information የሚያገኙት ከነጠላችሁ ሰው ነው ማለት ነው። ከዛ triangulation ወይም ደግሞ ከተነጠሉ በኋላ ሰዎች ጣቶቻቸውን እናንተ ላይ እንዲጠቁሙባችሁ ሊያደርጉ ይችላሉ ማለት ነው። Of course ይሄ ሲሆን በጣም helpless ነው የምትሆኑት። ምክንያቱም ልክ እንዳልሆነ ታውቃላችሁ፣ ግን ሄዳችሁ አረ ይሄ ነገር ልክ አይደለም፣ እኔ እንደዚህ አላደረግኩኝም የምትሉበት ሰው የላችሁም። Because እነዛ ሰዎች አመኔታ ይኖራቸዋል ከእናንተ ይልቅ ማለት ነው። ብዙ ጊዜ ደግሞ emotional abuse የሚያደርሱ ሰዎች ከሰዎች ጋር ያላቸው relationship ጥሩ ነው unfortunately ማለት ነው። ለእናንተ ክፉ የሆኑባችሁና ወይ ለእናንተ ያንን ስሜታዊ ጥቃት የሚያደርሱባቸው ሰዎች ይሆናሉ። ውጭ ላይ ግን በጣም ቅዱስ የሆኑ ሰዎች ናቸው። በጣም ብዙ social life ያላቸው ሰዎች ናቸው። ተአማኒ ናቸው። በጣም ተግባቢ ናቸው። ደግ ናቸው። ስለዚህ እናንተ ስታወሩ የመታመን probability ያችሁ ዝቅተኛ ነው የሚሆነው ማለት ነው። ስለዚህ እነዚህ ሁሉ የ emotional abuse ወይም የስሜታዊ ጥቃት ስልቶች ናቸው ማለት ነው። Okay፣ እነዚህ አይነት ስልቶች ካሉ በምን እናውቃለን? Emotionally abuse እየተደረግኩ ነው ወይስ አይ ዝም ብሎ በንግግር መሀል የሚነሳ አለመግባባት ነው የሚለውን ነገር በምን አውቃለሁ ብላችሁ ልታስቡ ትችላላችሁ። ምክንያቱም በንግግር መሀልም አለመግባባት ሊኖር ይችላል። ያ ማለት ግን ስሜታዊ ጥቃት እየደረሰብን ነው ማለት አይደለም። ለምሳሌ ተናዳችሁ እንደዚህ እንደዚህ እንዴት ታደርጋለህ እንደዚህ እንደዚህ ብትሉ blaming የሚባለውን ስልት እየተጠቀመች ነው ሊል አይችልም አንድ ወንድ። Maybe ያ የእውነት የሚያናድድ ነገር ተፈጥሮ ከቁጥጥሯ ውጭ ሆኖ የጮኸች ሊሆን ይችላል። ግን ሁሌ የምትጮህ ሴት ላትሆን ትችላለች እቺ ሴት። It's not emotional abuse። ይሄ ጉዳዩ ላይ እዛ specific የተነሳው ነገር ላይ ነው። So emotional abuse ይሁን ወይስ just አለመግባባትና ጭቅጭቆች ይሁኑ የሚለውን እንዴት ነው የምንለየው? ምክንያቱም አለመግባባት፣ ጭቅጭቆች ምናምን ሊኖሩ ይችላሉ። ሰው ከሰው ጋር ሲኖር ሊኖር ይችላል። እንኳን ከሰው ጋር ከራሳችን ጋርም አለን ያ ነገር አይደል እንዴ? ግን emotional abuse ነው፣ ይሄ ነገር ስሜታዊ ጥቃት ነው የሚያስብለው ምን ሲሆን ነው? አንደኛ ቀጣይነት ሲኖረው ነው። ቀጣይነት በቃ ሁሌ ነጋ ጠባ ያ አይነት ባህሪ የምናየው ሲሆን ነው። ሁለተኛ ደግሞ cycle cycle ጠብቆ የሚመጣ ነገር ከሆነ ነው። በኋላ cycle ኡን ስለምነግራችሁ በደንብ ግልጽ ይሆንላችኋል። ጸባያቸው cycle cycle አለው emotional abuse የሚያደርሱ ሰዎች ማለት ነው። ያንን cycle ይዘው የሚሄዱ ከሆነ it's more of የስሜታዊ ጥቃት ምልክት ነው ማለት ነው። ሶስተኛውና ዋነኛው ደግሞ intention ኣቸው ምንድን ነው? በዛ ንግግር ውስጥ ለማስተላለፍ የፈለጉት ነገር ምንድን ነው? የኔን ስነ ልቦና ለመስበር ነው? በራስ መተማመኔን እንዳጣ ነው? አይምሮዬን እንድጠራጠረው ነው? ወይስ የሆነ ያዩት የጠባይ ችግር አለ፣ ያንን ነገር እንዳስተካክል ለማገዝ ለመርዳት ነው? So what is the intention here? Intention ኣቸው እኔን ዝቅ ለማድረግ፣ ለማጣጣል፣ ለማዋረድ፣ ለመንቀፍ፣ ለመሳሰሉት ከሆነ and consistently በጊዜ ሂደት ውስጥ ሁሌ የሚያደርጉት ነገር ከሆነ ቆም ብለን ማሰብ አለብን። ሌላው አራተኛው ደግሞ እኛ እንዴት ነው እንዲሰማን ያደረጉን? እንዴት ነው እንዲሰማን ያደረጉን? የጭቅጭቅ የጊዜያዊ ግጭቶች ሲሆኑ እውነታውን የሆነ part ኣችንም ያውቀዋል። ለነገሩ እኮ እዚህ እዚህ ጋር እውነቱን ነው፣ እኔም አጥፍቻለሁ፣ ግን እሱም ደግሞ አጥፍቷል የምንለው አለ። When it is emotional abuse የሚሰማን ስሜት worthless፣ በቃ ምንም ጥቅም የሌለን፣ value የሌለን፣ እርዳታ ቢስ የሆንን፣ በጣም ሀዘኔታ፣ confidence ያጣን፣ መሄጃ ያጣን አይነት ስሜት ውስጥ ነው የሚከቱን። ስለዚህ እነዚህን አራት ነገሮች ተጠቅመን which one is this፣ ይሄ just normal conversation ጭቅጭቅ ነው ወይስ አይ ስሜታዊ ጥቃት ነው የሚለውን እነዚህን ነገሮች እያያችሁ መለየት ትችላላችሁ ማለት ነው። Okay። ሰዎች ስሜታዊ ጥቃት አድርሰውብኝ ከሆነስ በምን አውቃለሁ ልትሉም ትችላላችሁ። ምክንያቱም አንዳንዴ በጣም subtle ነው፣ አይታይም። በጣም በግንኙነቶቻችን ውስጥ ሰርጾ የገባ ነገር ነው እና ኦ እከሌ እኮ እንደዚህ ነው፣ ኦ የኔ እናት እንደዚህ ነች፣ በቃ ጸባይዋ ነው፣ አባቴ እንደዚህ ነው፣ ባሌ ወይ ሚስቴ እንደዚህ ነች ልንል እንችላለን። ግን Yeah፣ እንደዛ ሊሆኑ ይችላሉ። ግን ስሜታዊ ጥቃት ነው ዞሮ ዞሮ እዛ ውስጥ happen እያደረገ ያለው። እና በምን እናውቃለን ስሜታዊ ጥቃት ደርሶብን ከሆነ? Because physical ጥቃት ሲሆን ጠባሳ አለው፣ ይታያል፣ የሚታይ scar አለው አይደለ? ስሜታዊ ጥቃት ግን ሲሆን ጠባሳው አይታይም። ጠባሳው huge ነው፣ impact ኡ ትልቅ ነው። Impact ኡ ትንሽ ነው ልላችሁ አይደለም፣ ከባድ ተጽዕኖ ነው ያለው፣ ግን ስለማይታይ miss ልናደርገው እንችላለን። So በምንድን ነው የምናውቀው emotionally abuse ተደርገን ከሆነ ብንል፣ አንደኛው የራሳችንን እይታ ሁሌ የምንጠራጠረው ከሆነ፣ ስሜታችንን፣ የምናስበውን ሀሳብ፣ ፍላጎቶቻችንን የምንጠራጠር ከሆነ ቆም ብለን ማሰብ አለብን። ለምንድን ነው በራሳችን እንደዚህ ማመን ያቃተን? ለምንድን ነው እያንዳንዷን ነገራችን እይታችንን የምንጠራጠረው? የሚያጠራጥረን ሰው ነበረ ከዚህ በፊት የሚለውን ነገር ማሰብ አለብን ማለት ነው። ሁለተኛው ደግሞ ሰዎች ኧረ ይሄ ሰው፣ ኧረ እቺ ሴት I don't think ትክክል አይመስለኝም ሲሉ ለነዛ ሰዎች ወግነን የምንከራከር ከሆነ፣ አይ እንዴ እሱ እኮ ተናዶ ነው እንጂ እኮ በቃ በጣም ጥሩ ሰው ነው፣ ባይናደድ እኮ ጥሩ ሰው ነው የምንል ከሆነ፣ ወይ እሷ እኮ እንደዚህ አይደለችም፣ አይ እንደዚህ እንደዚህ ሆና እኮ ነው። ሰዎች ስል not አንድ ጓደኛ መጥቶ ስለነገረን አይደለም። ጓደኞች፣ ቤተሰብ፣ የሚያውቁን ሰዎች ሁላ አንድ አይነት ነገር እየነገሩን እኛ እውነታውን ከማየት ይልቅ አይ እሱ እኮ ጥሩ ሰው ነው፣ እሷ እኮ ጥሩ ሰው ነች እያልን የምንከራከር ከሆነ ለምንድን ነው ሌላ እውነታ ማየት ያልቻልነው የሚለው ነገር አንድ ሌላ ምልክት ሆኖ ሊያግዛችሁ ይችላል ማለት ነው ለመለየት። ሶስተኛው ደግሞ ራሳችሁን ማግለል ስትጀምሩ፣ ቀስ በቀስ ብቻችሁን መቅረት ስትጀምሩ እና የቀራችሁበት ምክንያት ያ ሰው፣ ስሜታዊ ጥቃቱን የሚያደርሰው ሰው ብቻችሁን ሁኑ፣ ያው በግልጽ አይላችሁም፣ ግን ተዉ፣ ተያት፣ ተያቸው ተብላችሁ ከሆነ ብቻችሁን የምትቀሩት ቆም ብላችሁ ማሰብ አለባችሁ ማለት ነው። ሌላው ደግሞ ምንም ጥቅም የለኝም፣ በቂ እውቀት የለኝም፣ ችሎታም የለኝም፣ ስራ ፈልጌ መግባት አልችልም፣ ከአሁን በኋላ በራሴ ቆሜ መሄድ የምችል አይመስለኝም፣ የከሌ ወይ የከሊት ጥገኛ ነኝ፣ ሌሎች ጓደኞች ማግኘት አልችልም። Even በጓደኞች መሀልም emotional abuse አለ። ኦ በቃ እከሌ እኮ ከጓደኝነት list ላይ ከሰረዘችኝ ወይ "You're no longer my friend" ካለችኝ ሌላ ጓደኛ ማግኘት አልችልም የሚል አይነት helpless የሆነ እዛ ሰው ላይ በጣም ጥገኝነት እንዲሰማን አይነት ስሜት ውስጥ ከሆነ ያለ ነው፣ ምንድን ነው እየተፈጠረ ያለው? Is it us፣ እኛ ነን ወይስ ያ ሰው እንደዛ እንዲሰማን አድርጓል የሚለውን ነገር ቆም ብለን መፈተሽ አለብን ማለት ነው። Okay, why? ለምንድን ነው እነዚህ ሰዎች፣ ስሜታዊ ጥቃት የሚያደርሱ ሰዎች ለምን እንደዚህ ሆኑ? ለምንድን ነው ስሜታዊ ጥቃት የሚያደርሱት ብላችሁ ልትጠይቁ ትችላላችሁ። Because እነሱም ተቸግረው ነው። Like ሆን ብለው ቆይ እከሌን ልጉዳት ብሎ ይሄንን የሚያደርግ ሰው በጣም ጥቂት ነው። አብዛኛው ሰው አንደኛ ልብ አይለውም የገዛ ጸባዩን፣ ሁለተኛ ደግሞ እነሱ ልብ ቢሉት ራሱ ተቸግረው ነው። They don't know how to stop. They don't know ሰዎችን እንዴት መጉዳት ማቆም እንዳለባቸው ስለማይገባቸውም ጭምር ነው። So why፣ ለምንድን ነው እነዚህ ሰዎች እንደዚህ የሆኑት ካላችሁ፣ አንደኛ ያልታከመ የራሳቸው የሆነ የልጅነት ጠባሳ ስለሚኖርባቸው ነው። የልጅነት ጠባሳ ሲባል በጣም ብዙ አይነት መገለጫ ይኖረዋል። ለምሳሌ ተገፍተው፣ ተገለው፣ ገለል ተደርገው የነበሩ ልጆች ካሉ፣ እናት አባት በአግባቡ ያላሳደጋቸው ልጆች፣ ፍቅር በአግባቡ ያላገኙ ልጆች ካሉ so እንደዚህ አይነት ጸባይ ሊያሳዩ ይችላሉ። ሌላው ደግሞ በዚሁ የስሜታዊ ጥቃት ውስጥ ያለፉ ሰዎች፣ እናት አባትም ደግሞ ኖሮ አሳዳጊም ኖሮ እንደዚህ አይነት ስሜታዊ ጥቃት እየተሰነዘረባቸው ያደጉ ልጆች oh, this is how በቃ normal conversation ወይ normal connection ከሰዎች ጋር ይሄ ነው ማለት ነው ብለውም እንደ normal ወስደውትም ሊያድጉ ይችላሉ ማለት ነው። ስለዚህ በልጅነታቸው ጊዜ either የተገፉ ልጆች or ስሜታዊ ጥቃት የደረሰባቸው ልጆች አድገው ስሜታዊ ጥቃት የማድረስ probability ያቸው ከፍተኛ ሊሆን ይችላል ማለት ነው። ሌላው ደግሞ ለራሳቸው የሚሰጡት ግምት ዝቅ ሲል፣ ሰዎች ለራሳቸው የሚሰጡት ግምት ዝቅ ሲል ያንን compensate ለማድረግ ሰዎችን መቆጣጠር፣ መጫን፣ ማፈን ያለባቸው ሊመስላቸው ይችላል። So ለራሳቸው የሚሰጡት ግምት ብዙ ጊዜ ዝቅተኛ ነው። የሆነ ቦታ ላይ insecurity ታገኙባቸዋላችሁ። Why are you doing this? ለምንድነው እንደዚህ የምታረገው፣ እንደዚህ የምታረጊው ሲባል የሆነ ፍርሃት ውስጣቸው ታገኛላችሁ። ጥላኝ ብትሄድስ፣ ጥሎኝ ቢሄድስ፣ ኦ ይሄንን ነገሬን ካወቀችው እኮ አትወደኝም ካሁን በኋላ because ይሄንን ነገር ማን ይወደዋል የሚል አይነት የራሳቸው የሆነ insecurity ያለባቸው። So በመቆጣጠር በመያዝ ያንን ሰው የራሳቸው አድርጎ የማቆየት ነገር ሊታይባቸው ይችላል ማለት ነው። So ለራሳቸው የሚሰጡት ግምት ዝቅተኛ ከሆነ emotional abuse ሊታይባቸው ይችላል። ሌላው ደግሞ emotional intelligence የምንለው ወይ ስሜታዊ ብልህነታቸው ዝቅ ያለ ከሆነ፣ ስሜትን እንዴት ማስተዳደር እንዳለባቸው የማያውቁ ከሆነ እንደዚሁ ስሜታዊ ጥቃት ሊያደርሱ ይችላሉ። Instead of containing፣ የራሳቸውን ስሜት ይዞ ከማስተናገድ፣ ከማረቅ፣ ከመግለጽ ይልቅ ሰዎች ላይ overreact በማድረግ ወይ ሰዎችን blame በማድረግ፣ ሰዎችን ተጠያቂ በማድረግ ስሜታቸውን regulate ሊያደርጉ ይችላሉ ማለት ነው። Which is a bad kind of regulation። ስለዚህ ስሜታዊ ብልህነታቸው ዝቅተኛ ከሆነም ሰዎች ስሜታዊ ጥቃት ሊያደርሱ ይችላሉ ማለት ነው። ሌላው ደግሞ የስብዕና መዛባት ችግር ካለባቸው፣ ለምሳሌ በጣም ብዙ ጊዜ እንደዚሁ social media ላይ ሰምታችሁት ሊሆን ይችላል። Narcissistic personality disorder ያላቸው ሰዎች ከሆኑ፣ antisocial personality disorder ያላቸው ከሆኑ ምናልባት ስሜታዊ ጥቃትን ሊያደርሱ ይችላሉ። Antisocial የሆኑ ሰዎች ወደውት ሳይሆን ርህራሄ የሚባል ነገር ላይሰማቸው ይችላል። ስለዚህ ርህራሄ ከሌላቸው የሰዎችን ስሜት መረዳት ወይ ለሰዎች መቆርቆር የመሳሰሉት ነገር አይታይባቸውም። እንደዚሁ ደግሞ narcissistic personality disorder ያላቸው ሰዎች ዋነኛው ነገር control መፈለግ ነው። ሰዎችን በቁጥጥራቸው ስር ማድረግ ሊፈልጉ ይችላሉ። So በዚህ የስብዕና መዛባት ምክንያት ሰዎችም የስሜታዊ ጥቃት ሊያደርሱ ይችላሉ ማለት ነው። እነዚህ ጠቃሚ ቪዲዮዎች እንዲደርሷችሁ ቃል ፖድካስትን subscribe አድርጉ። እንደዚሁም ደግሞ በየሳምንቱ የሚለቀቁ ቪዲዮዎች እንዳያመልጧችሁ የደውል ምልክቷን መጫናችሁን አትርሱ። ለሌሎች ለጓደኞቻችሁም share በማድረግ እነዚህን ትምህርታዊ ነገሮች እንዲያገኙ አድርጉ። ስለ cycle ኡ እናውራ። ቅድም አንዱ የምታውቁበት መንገድ ያልኳችሁ emotional abuse ነው ወይስ just normal ግጭት ነው እየተጋጨን ያለ ነው የሚለውን የምታውቁበት የራሱ የሆነ ሂደት አለው። ስሜታዊ ጥቃትን የሚያደርስ ሰው መጀመሪያ የሚያደርጋችሁ honeymoon phase ነው። በጣም ነው ፍቅር የሚሰጣችሁ፣ እጅግ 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 በጣም አይታችሁ በማታውቁት ሁኔታ ማለት ነው። በጣም ደግ፣ ሩህሩህ፣ ተንከባካቢ፣ አዛኝ ሆነው ነው። በስጦታ ሊያንበሸብሿችሁ ይችላሉ። በቃ you're the center of their attention። So ምንድን ነው የምትሉት? ኦ እንደዚህ አይነት ሰው በጣም ጥሩ መልካም ሰው ነው ብላችሁ ምን ታደርጋላችሁ? You give your trust አይደለ? ስለዚህ በጣም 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 በፍቅር ይይዟችኋል። ይሄ የመጀመሪያው phase ነው ማለት ነው። አብራችሁ ያላችሁ ሰው ወይም ደግሞ ይሄንን የምታየው ሰዎች ግራ ሊገባችሁ ይችላል። በዚህ መጠን ሰው ሰውን ይወዳል እንዴ? Or እንደዚህ አይነት ጥሩ ጓደኛ አለ እንዴ ልትሉ እስክትችሉ ድረስ እነዛ ሰዎች በጣም ደስ የሚል connection ከእናንተ ጋር build ማድረግ ይጀምራሉ ማለት ነው። ሁለተኛው tension building፣ tension build ማድረግ ይጀምራል። መጠንቀቅ ትጀምራላችሁ። ለምትናገሩት ነገር፣ ለምታደርጉት ድርጊት፣ ለምታሳዩት ስሜት መጠንቀቅ ትጀምራላችሁ። ምክንያቱም ስሜታቸው መቀያየር ይጀምራል። Consistent አይሆንም። አንዴ ደህና ይሆናሉ፣ አንዴ ይናደዳሉ፣ ይበሳጫሉ፣ ይጮሃሉ። So መዋዠቅን ማሳየት ይጀምራሉ ማለት ነው። በፊት በጣም ፍቅር ብቻ አልነበረ እምን ስታደርጉ እናንተ፣ ከዛ እነሱ መዋዠቅ ይጀምራሉ ማለት ነው። እናንተ ከዛ እነሱን ላለማበሳጨት እኮ ይሄ ሰው እኮ ኧረ ይሄ ሰው ጥሩ ነበረ፣ maybe እኔ ያደረግኩት ነገር ነው ያበሳጨው ብላችሁ ነገሮችን በጥንቃቄ መያዝ ትጀምራላችሁ ማለት ነው። እዚህ ጋር ስትደርሱ ሁለተኛው phase ላይ ገብታችኋል ማለት ነው። And ሶስተኛው ደግሞ explosion፣ በቃ ይሄ abuse ኡን የምታዩበት phase ይሆናል ማለት ነው። እዚኛው ደረጃ ላይ ሲደርስ በንግግር ሊሆን ይችላል፣ በስሜት ሊሆን ይችላል፣ በሚያሳዩአችሁ ድርጊት ሊሆን ይችላል። ስነ ልቦናዊ ጫና ውስጥ እንድትገቡ ያደርጓችኋል። እናንተም ታዝናላችሁ። Like what's going on፣ ምንድን ነው እየተካሄደ ያለው የሚለው ነገር አይገባችሁም። በጣም እርዳታ ቢስነት ይሰማችኋል። ጥፋቱ የኔ ሊሆን ይችላል የሚለውን ነገር ማመን ትጀምራላችሁ። So instead of ለሌላ ሰው ከመንገር ይልቅ ምንድን ነው እየተካሄደ ያለው የሚለውን ነገር ዝም ብላችሁ በራሳችሁ ማብሰልሰል ትጀምራላችሁ ማለት ነው። ከዛ የመጨረሻው stage የሚሆነው justification phase ነው። Justification phase ላይ በዚህኛው stage ላይ መልሰው ይቅርታ ይጠይቋችኋል። በጣም ይቅርታ፣ ያሳየሁት ጸባይ ልክ አይደለም፣ ግን እኮ አንቺ እንደዚህ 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 ባታረጊ ኖሮ፣ እነዛን ስልቶች ያመጧችኋል ማለት ነው። ግን እኮ አንተ እንደዚህ እንደዚህ ስትለኝ ነው እንደዚህ ሆነው፣ ወይ ደግሞ ግን እኮ አንተ እንደዚህ አታርግ እያልኩ አድርገህ ምናምን ግን አላሏችሁም ነው። መዋሸቱ ይመጣል፣ መካዱ ይመጣል፣ ማጠራጠሩ ይመጣል፣ የመሳሰሉት ነገሮች justification phase ላይ ይመጣሉ ማለት ነው። እናንተም ግራ ይገባችኋል። እውነቱን ነው እንዴ፣ አልተፈጠረም እንዴ የሚለው አይነት ብዥታ ላይ ትገባላችሁ። ከዛ ምን ይመጣል? ፍቅሩ ደግሞ ድጋሚ ይመጣል ማለት ነው። ከዛ you know what፣ በቃ እሱ ያለፈ ታሪክ ነው፣ አሁን ቀድሞ እንደነበረው አይነት ማንነት ሆኗል፣ it's okay ብላችሁ እርግፍ አድርጋችሁ ደግሞ ትታችሁት እምን ስታደርጉ ደግሞ ወደ second stage ደግሞ ይገባል ማለት ነው። Vicious cycle ነው፣ ይሽከረከራል። አሁን ደግሞ ወደ መፍትሄ ሀሳቡ እንምጣ። Usually ብዙ ነገር እንድታውቁ ማደርገው መጀመሪያ መፍትሄ ላይ ስትመጡ እንዲቀላችሁ ነው። The more you know about something በኋላ ላይ ወደ መፍትሄው ለመምጣት በጣም ይቀላችኋል። የመጀመሪያው ነገር ስሜታዊ ጥቃት ነው ይሄ ነገር ወይስ በንግግራችን መሀል የሚከሰት አለመግባባት፣ ይሄ normal የሆነ usual አለመግባባቶች ናቸው የሚለውን መለየት ይኖርባችኋል ማለት ነው። By now ስለ ስሜታዊ ጥቃት ካወራነው ነገር ላይ ተነስታችሁ አይ ይሄኛው normal አይደለም ማለት የምትችሉ ይመስለኛል። Normal ም ደግሞ ከሆነ አይ ይሄኛው እንኳን የምር አለመግባባት ነው ማለት ያስችላችኋል ብዬ አስባለሁ። So ለምሳሌ ጊዜያዊ ከሆነ፣ situation based ከሆነ፣ situation based ማለት ለምሳሌ በሀዘን እያለፈ ከሆነ ያ ሰው of course ጸባዩ ሊቀያየርብን ይችላል። የሚወደውን ሰው አጥቶ ከሆነ or ከስራ ተቀንሶ ከሆነ of course ጸባዩ ሊቀያየር ይችላል። Or ያቺ ልጅ በሆነ ህመም ውስጥ እያለፈች ከሆነ of course ስሜታዊ መዋዠቆች ልናይባት እንችላለን። So እነዚህ እነዚህ ነገሮች መጠንቀቅ አለብን። ይሄ ማለት ያ ሰው ኦ እኔን ሊያጠቃ ተነስቶ ነው የመጣው ማለት የለብንም። They're going through some hardship, so ልንረዳቸው ይገባል ማለት ነው። ግን ነገሮች ሁላ normal በሆኑበት ሁኔታ ሆን ብለው ቀጣይነት ባለው መንገድ እኛን ስነልቦናዊ ጫና ውስጥ ለመክተት የሚሄዱት ነገር ከሆነ ግን እና እነዛን cycle ኦች የሚጠቀሙ ከሆነ በቀላሉ መለየት እንችላለን ማለት ነው። ከለየነው በኋላ second thing ማድረግ የምንችለው እኔ ስለሆንኩ ነው እንደዚህ የምታደርገው ወይ የሚያደርገው ብሎ personally አለመውሰድ ነው። It's because of me፣ እኔ እንደዚህ ባልሆን ኖሮ እንደዚህ አታደርግም ነበረ፣ እኔ እንዲህ ስለሆንኩ ነው የምታጠቃኝ ወይ የሚያጠቃኝ የሚለውን ነገር ማቆም አለብን። Personalize አታድርጉት። Don't take it personally። እነዚህ ሰዎች እንዳልኳችሁ ብዙ ጊዜ ለውጭ ሰው በጣም ጥሩ የሆነ connection፣ ጥሩ የሆነ ግንኙነቶች ነው ያሏቸው እና እንዲሰማችሁ ያደርጋል። እኔ ላይ ብቻ ነው እንዴ የሚበረታው ወይ የምትበረታው? ከሰዎች ጋር ያለው ግንኙነት በጣም ጥሩ ነው። Why is that? Is it እኔ ስለሆንኩ እንድትሉ ሊያደርጋችሁ ይችላል። ግን መርሳት የሌለባችሁ ነገር ምናልባት በእናንተ ዓለም እናንተ በምታውቁት ዙሪያ እናንተ ላይ ሊሆን ይችላል። ሌላ circle ላይ ደግሞ እንደዚሁ abuse የሚደረግ ሰው ሊኖር ይችላል። መስሪያ ቤት የሆነ ሰው ተመርጦ abuse የሚደረግ ሊኖር ይችላል። ከልጆች መሀል አንደኛው ልጅ abuse ሊደረግ ይችላል። የመሳሰሉት። So ጸባያቸው ነው እንጂ ስለ እናንተ ምንም የሚናገር ነገር የለውም። It's not because of you, it's their behavior which is problematic የሚለውን ፍንትው አድርጋችሁ መለየት አለባችሁ ማለት ነው። So don't take it personally፣ በግል አትውሰዱት። በእኔ ምክንያት ነው፣ እኔ ስለሆንኩ ነው አትበሉ ማለት ነው። ሌላኛው ደግሞ ወደ ውስጣችሁ አታስገቡት። ወደ ውስጥ ማስገባትን ማቆም አለባችሁ። የሆነ ነገር ሲነገረን አንጥረን የምንመልሰው ነገር አለ አይደለ እንዴ? አንዳንዱን ደግሞ አስገብተን የምናሰላስለው ነገር አለ። አስገብተን ማሰላሰል ያለብን እውነትነት ያለውን ነገር ነው። Because እውነትነት ካለው የእውነት እኛ ጋር ችግር ካለ መቀየር ስለሚኖርብን ማለት ነው። ግን በውሸት ላይ የተመሰረተ፣ የተፈበረከ፣ just እኛን ለማጥቃት ተብሎ የሚሰነዘሩ ነገሮችን እያንዳንዱን እያስገባን ልናስብ አንችልም። So በተቻላችሁ አቅም don't internalize it፣ እዛው እንዲቀር አድርጉት። ወይ በዚህ ሰምታችሁ በዚህ አፍሱት የሚባለው ነገር ትዝ ይላችኋል። ትምህርት ቤት ስንማር በዚህ ታስገባላችሁ፣ በዚህ ታፈሳላችሁ ይሉን ነበር አስተማሪዎች። When we don't do good on tests ማለት ነው። So yeah፣ እንደዛ ነው መሆን ያለበት። ስሜታዊ ጥቃት ከሚያደርስ ሰው ጋር ከሆነ የምንኖረው አንዳንዴ family member ይሆናል። ምን ታረጉታላችሁ? እናት ትሆናለች፣ አባት ይሆናል። What are you gonna do about it? በዚህ ማስገባት አለብን፣ በዚህ ማስወጣት አለብን ማለት ነው እንጂ እያንዳንዱ በሚሉን ነገር የምንሰበር ከሆነ በጣም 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 ልክ አይመጣም ማለት ነው። እና try not to internalize it፣ ወደ ውስጣችሁ አስገብታችሁ አትብሰልሰሉበት፣ አትጨነቁበት ማለት ነው። ችግር እንዳለ ካመናችሁ oh, it's because of this problem ነው እንጂ it's not because of me የሚለውን ነገር ከለያችሁ internalize ላለማድረግ ትበራታላችሁ ማለት ነው። ሌላው ደግሞ አራተኛው ነገር ብዙ ሰው ሲሳሳት የማየው ክርክር ውስጥ መግባት ከነዚህ ሰዎች ጋር ነው። ከነዚህ ሰዎች ጋር ክርክር ውስጥ አይገባም። ምክንያቱም አናሸንፍም። You're not gonna win. So አትከራከሩ፣ እንዳትከራከሩ። ምንም አይነት ክርክር ከእነዚህ ሰዎች ጋር መግባት የለብንም ማለት ነው። You're not gonna win።
ያናድዷችኋል። መናደድ ትጀምራላችሁ። ምክንያቱም እውነታችሁ ይሰረቃል ከስር ከስር። No, እንደዚህ ነው ያልሽው፣ ኦ እንደዚህ አልተፈጠረም፣ ኦ አንተ እንዲህ ባትል ኖሮ፣ ኦ you're gonna lose it, you're gonna lose it። አንደኛ ልትናገሩ የሄዳችሁበትንም እውነታ ረስታችሁት ስታችሁት ነው የምትመጡት። ልትሉ የሄዳችሁት ሌላ፣ ሰምታችሁ የመጣችሁት ሌላ። Because ክርክር ውስጥ ገብታችሁ ያስረሳችኋል ምን ልትሉ እንደሄዳችሁ ሁላ ማለት ነው፣ ይዞርባችኋል። So don't፣ መጀመሪያውኑ ክርክር ውስጥ አትግቡ። ክርክር ውስጥ አትግቡ ስላችሁ ግን ዝም በሉ፣ አታውሩ፣ ጭጭ ብላችሁ ተቀመጡ እያልኳችሁ አይደለም። Of course ማስረዳት ትችላላችሁ፣ በጣም በመጠኑ። This is what happened, this is how it impacted me፣ ከዚህ በኋላ እንደዚህ አታድርግ። XYZ communication፣ ከዚህ በፊት TikTok ላይ የምታውቁኝ ሰዎች ስለ XYZ communication ብዙ ጊዜ ሰርቼላችኋለሁ። XYZ communication is important ለሁሉም የህይወታችን ክፍል። በማንኛውም በ communication skill ኣችን ውስጥ ጥሩ የመግባቢያ መንገድ ነው XYZ። ጥሩ ሀሳባችንን የመግለጫ መንገድ ነው። በተለይ ደግሞ እንደዚህ ስሜታዊ ጥቃት የሚያደርስ ሰው ካለ የመጣችሁበትን ነገር ስለሚያዛንፏችሁ፣ ስለሚያስረሷችሁ የሚናገሩት ነገር እዛው truth ኣችሁ ላይ እንድትቆዩ፣ to help you stick to your truth XYZ መጠቀም አለባችሁ። ይሄ የተፈጠረው፣ X ማለት የተፈጠረው ነገር ነው። ይሄ የተፈጠረው በዚህ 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 ምክንያት ነው። እንዲህ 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 ሆኗል because of it። Y ደግሞ impact ኡ ነው። X event ኡ ነው። Y impact ኡ ነው። Z solution ኑ ነው። ይሄ የተፈጠረው ነገር እንደዚህ አድርሷል። እንደዚህ ነው መሆን ያለበት። That's it, nothing more, nothing less። አትከራከሩ። That's it። በቃ ከዚህ በላይ ንግግር አያስፈልግም ማለት ነው። Of course ስሜታችሁን መግለጽ ትችላላችሁ። Of course የተሰማችሁን ነገር ማስረዳት ትችላላችሁ። ከዛ ያለፈን ንትርክና ክርክር ውስጥ ግን በጭራሽ እንዳትገቡ ማለት ነው። More እናንተ ትጎዳላችሁ እንጂ የምታመጡት ያን ያህል ለውጥ የለውም። Because የ emotional abuse ለምሳሌ አሁን narcissistic personality disorder ቢሆን ያ ሰው ያለው እና በዛ ምክንያት ከሆነ emotional abuse የሚያደርሰው reward ነው የምታደርጓቸው። ስትጨቃጨቁና ስትከራከሩ የበለጠ abuse እንዲያደርጓችሁ ነው የምታበረታቷቸው ማለት ነው። በኋላ ስለ gray rock method አወራችሁ ነግራችኋለሁ። ስለዚህ don't፣ አትከራከሩ። Just በአጭሩ እውነታውን አስቀምጡ፣ ዞር በሉ፣ አለቀ። ከዛ በላይ መናገር አያስፈልግም ማለት ነው። And then ማህበራዊ ድጋፋችሁን አታቋርጡ። አቋርጣችሁም ደግሞ ከነበረ ሳታውቁት በነበራችሁ ግንኙነቶች ውስጥ ሰዎችን እያጣችሁ እያጣችሁ መታችሁ ከነበረ መልሳችሁ ግንኙነቶቻችሁን rebuild ማድረግ ጀምሩ። መልሳችሁ ሰዎችን ማግኘት ጀምሩ። መልሳችሁ የነበራችሁን ድጋፍ መጠቀም ጀምሩ ማለት ነው። So ያ ተነጥሎ የነበረ ህይወታችሁ መልሶ ሰዎች ውስጥ ይግባ። እነዛን ሰዎች ማማከር፣ ማናገር። I'm not saying, let's say ትዳራችሁ መሀል ቢሆን ይሄ ችግር ያለው ትዳራችሁ ውስጥ ሰው አስገቡ እያልኳችሁ አይደለም። No፣ ግን እንደ ድጋፍ ልንጠቀማቸው እንችላለን። ለምሳሌ ወተን ሻይ ቡና ብለን ልንገባ እንችላለን። That's helpful፣ በራሱ helpful ነው። ከዚህኛው ዓለም ዞር ብለን ዓለም ቀይረን መመለስ እንችላለን ማለት ነው። So ማህበራዊ ድጋፋችሁን መልሳችሁ አድሱት ማለት ነው። And then ራሳችሁን መንከባከብ፣ ራሳችሁን ማዳመጥ፣ ሀሳባችሁን ማረቅ እንዳትረሱ። ምክንያቱም ለምሳሌ gaslighting ቢሆን የሚጠቀሙት ስልት ራሳችሁን ነው የሚያጠራጥሯችሁ፣ የማስታወስ ብቃታችሁን ነው የሚያጠራጥሯችሁ። እንደውም አንዳንዶቹ ታመሃል፣ ታመሻል፣ ሐኪም ቤት መሄድ አለብሽ፣ መድኃኒት መጀመር አለብሽ፣ የስነ ልቦና ባለሙያ ቢያይሽ ጥሩ ነው፣ የስነ አእምሮ ባለሙያ ጋር ሄደሽ መድኃኒት ቢያዝልሽ ጥሩ ነው ነው የሚሏቸው ወይም የሚሏችሁ። ስለዚህ ራሳችሁን ማዳመጥና ሀሳባችሁን ማረቅ አለባችሁ። No፣ አልታመምኩም፣ ይሄ የሚለኝ ነገር ልክ አይመስለኝም የሚለውን እንድትደርሱበት ራሳችሁን ማዳመጥ፣ ራሳችሁን መንከባከብ፣ ሀሳባችሁን ከአሉታዊ ሀሳብ ማጽዳት ይኖርባችኋል ማለት ነው። በጣም የሚያግዛችሁ ነገር gaslighting ከሆነ ስልቱ በተለይ፣ because gaslighting በጣም በጣም ከባድ ስለሆነ ነው ይሄንን የምላችሁ። Gaslighting ከሆነ ስልቱ ማስረጃ ያዙ። ማስረጃ ያዙ ማለት ለምሳሌ አላልኩም፣ አልተፈጠረም፣ እንደዚህ አልሆነም አይደለም የሚሏችሁ። የተፈጠረ ቀን record it፣ ወይ ጻፉት ወይ screenshot አድርጉት or something, I don't know። እናንተ ናችሁ የምታውቁት ምን ማድረግ እንዳለባችሁ። ግን ማስረጃ ያዙ። ያንን ማስረጃ የምትይዙት ለማን መሰላችሁ? ለራሳችሁ ነው። ለራሳችሁ፣ because your brain is gonna say አልተፈጠረ ይሆን እንዴ ብሎ እንድታምኑት ያደርጋችኋል ያንን ሰው፣ ወይ እንድታምኗት ያደርጋችኋል ያችን ሴት። So ያንን ማስረጃ አውጥታችሁ አይ አልተፈጠረም፣ እኔ ነኝ ልክ፣ I didn't lose my sanity። እኔ ልክ ነኝ፣ አይምሮዬን አላጣሁትም፣ በደንብ አስታውሰዋለሁ። በዛ ቀን የተፈጠረው ይሄ ነው፣ ይሄው ማስረጃው ብላችሁ ለራሳችሁ ማረጋገጫ እንዲሆናችሁ ነው። እሺ ይህን የምላችሁ። ስለዚህ ማስረጃ መያዛችሁንም አትርሱ። በጣም ከአቅማችሁ በላይ ከሆነ ከባለሙያ ጋር ስሩ። I'm sure ከባድ ነው የሚሆነው። አንዳንዴ ረዥም ዓመት ነው የምትቆዩት ከእነዚህ ሰዎች ጋር። So አመቱ በገፋ ቁጥር impact ኡ እየሰፋ ነው የሚመጣው። በጣም ከባድ ይሆናል። So if it's too much ከባለሙያ ጋር መስራት ትችላላችሁ። በተለይ ያ ሰው የሚመጣ ከሆነ፣ usually እሺ አይሉም እንጂ የስሜታዊ ጥቃቱን የሚያደርሰው ሰው ደግሞ አብሯችሁ የሚመጣ ከሆነ that would have been a perfect solution። ያንን የሚያደርሰውን ጥቃት ለምን እንደሚያደርስ፣ በምን መልኩ ማቆም እንደሚችል፣ እንዴት መታከም እንደሚችል እሱም የሕክምናው አካል ስለሚሆን ዘለቄታዊ መፍትሄ ለማምጣት ይረዳናል። ካልሆነ ግን at least እናንተ እንዴት መቋቋም እንደምትችሉ እንድታውቁት፣ or መፍትሄ ደግሞ የሚሰጡ አይነት ከሆነ መፍትሄ እንዴት መስጠት እንዳለባችሁ እንድታውቁት ከባለሙያ ጋራ መስራት ትችላላችሁ ማለት ነው። የመጨረሻ አንድ ልንገራችሁ፣ because ይሄ ስሜታዊ ጥቃት በሁሉም አይነት ግንኙነት ውስጥ አለ ብያችኋለሁ። በብዛት የትዳር ምሳሌ ሰጠኋችሁ እንጂ ስሜታዊ ጥቃቱን የምታደርሰው እናታችሁ ብትሆን or አባታችሁ ቢሆን and እየኖራችሁ ያላችሁት ከነሱ ጋር ነው። ምንድን ነው ማድረግ የምትችሉት? ቅድም ያልኳችሁ ማለት ነው። Gray rock method መጠቀም ትችላላችሁ። Gray rock method ምንድን ነው? ትኩረት ባንሰጣቸው ለሚያደርጉት ድርጊቶች፣ ለሚናገሩት ንግግሮች ትኩረት ባንሰጣቸውና ስሜታችን ከፍ ዝቅ ሲል እንዳያዩ ብናደርጋቸው ሊሰለቻቸው ይችላል፣ ሊተዉን ይችላሉ። I'm not saying ለሁሉም አይነት ስሜታዊ ጥቃት ይሄ implemented መሆን ወይ መተግበር ይችላል እያልኳችሁ ሳይሆን አብዛኞቹ ግን እነዚህን ትኩረት ካላገኙና ስሜታችን ካልተረበሸ ከኔ አቅም በላይ ናቸው እነዚህ ብለው ሌላ የሚያጠቁት ሰው ፍለጋ ሊሄዱ ይችላሉ ማለት ነው። ብያችኋለሁ። ችግሩ ከእናንተ አይደለም፣ ችግሩ ከነሱ ነው። So try your best not to overreact to whatever they're doing። ይህንን በማድረግ ስሜታዊ ጥቃትን በመጠኑም ቢሆን መቋቋም ትችላላችሁ ብዬ አስባለሁ። በዚህ ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ በጣም አዝናለሁ። If you have any questions፣ any ጥያቄ ካላችሁ፣ አስተያየት ካላችሁ comment section ኑ ላይ ልታሳውቁኝ ትችላላችሁ። የዛሬውን episode ኣችንን በዚሁ እንጨርሳለን። በሌላ episode ደግሞ እስከምንገናኝ ድረስ አመሰግናለሁ።